አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? እንኳን ለ1446ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ። የካቲት 21 2017 ዓመተ ልደት ሚንበር ኸበር ጀመረ። ረመዳንን የተመለከቱ ጉዳዮች ያካተትንበት የዛሬው ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የ1446ኛው ዓመተ ሂጅራ የረመዳን ጾም በነገው ዕለት እንደሚጀምር ታወቀ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በረመዳን ወር ምዕመናን በመልካም ስራ እንዲተጉ ጥሪ አቀረበ። በረመዳን ወር ከሮሂንጋ ሙስሊሞች አጋርነት ለማሳየት የተባበሩት መንግስታት ዋና ጸሐፊ ወደ ባንግላዴሽ እንደሚያቀኑ ድርጅቱ ገለጸ። የእስራኤል ባለስልጣናት ለደህንነት በሚል ሰበብ በረመዳን ወር ወደ አልአቅሳ መስጂድ የሚገቡ ምዕመናን እድሜ ላይ ገደብ መጣላቸው ተቃውሞ አስነሳ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የ1446ኛው ዓመተ ሂጅራ የረመዳን ጾም በነገው ዕለት እንደሚጀምር ታወቀ። የረመዳን ወር መግባቱ ይፋ የተደረገው አዲሷ የረመዳን ወር ጨረቃ ዛሬ በመታየቷ ነው። በዚህም ረመዳን ነገ ቅዳሜ የካቲት 22 2017 ዓመተ ልደት የሚጀምር ይሆናል። የረመዳን ወርን አስመልክቶ የፌዴራል ጠቅላይ ሸሪያ ፍርድ ቤት ባወጣው መግለጫ ህዝበ ሙስሊሙ በጾም ወቅት ኢስላማዊውን የመደጋገፍና የመረዳት ተግባር የበለጠ አጠናክሮ እንዲቀጥል ጥሪ አቅርቧል። የከተማው እስልምና ጉዳዮች ከፍተኛ ምክር ቤት በረመዳን ወር ምዕመናን በመልካም ስራ እንዲተጉ ጥሪ አቀረበ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ይህን ጥሪ ያስተላለፈው የ1446ኛው ዓመተ ሂጅራ የረመዳን ወርን አስመልክቶ ዛሬ ጁምዓ የካቲት 21 2017 ዓመተ ልደት በጽህፈት ቤቱ በተሰጠ መግለጫ ነው። በምክር ቤቱ ፕሬዝዳንት ሼክ ሱልጣን አማንና ሌሎች ከፍተኛ ኃላፊዎች በጋራ በሰጡት መግለጫ ምክር ቤቱ በረመዳን ወር የተለያዩ መርሃ ግብሮችን ማዘጋጀቱን የገለጸ ሲሆን እነዚህ መርሃ ግብሮች ማዕድ ማጋራትን ጨምሮ ከተለያዩ ተቋማት ጋር የሚከወኑ መሆናቸውን ገልጸዋል። ምክር ቤቱ በመግለጫው በዚህ በተባረከ ወር ከእህልና ከመጠጥ ከመታቀብ በላይ እርስ በርስ መዋደድ፣ ይቅር መባባልና አብሮነትን ማጠናከር ይገባል ብሏል። ለሌሎች የሚሰጥ ነገር ለሰጪው መንፈሳዊ ደስታና ምንዳ፣ ለተቀባዩ ደግሞ የኑሮ ድጋፍን የሚያስገኝ በመሆኑ በዚህ ወር የሚሰሩ መልካም ስራዎች ከየትኛውም ጊዜ በላይ የሚልቁ በመሆናቸው ሁሉም ሰው በመልካም ስራ ሊተጋ እንደሚገባ ፕሬዝዳንቱ ሼክ ሱልጣን አማን አሳስበዋል።
ረመዳን የምንተዛዘንበት ወር እዝነታችን ሁሉም ተዛዝነን ተከባብረን ተጋግዘን የምናሳልፈት ወር ነው። የአላህ ረሕመቱ ስለሚከፈት ወደ አላህ ለመቅረብ እንግዲህ እርስ በርሳችን ተከባብረን ተዋደን ተፈቃቅረን በመሃላችን ያለውን ችግሮችን ሁሉ ፈተን የሌለውን ማዕድ አጋርተን ላለውም ሁሉ አንድ ላይ ሁነን ቁርአን የአላህ ረሕመት የሚከፈትና የአላህ ቁርአን የወረደበት ወር ስለሆነ በዚህ ወር ከቁርአን ጋራ ሁነን ቀናችን በቁርአን ሌሊታችን በሰላት እንደዚሁ አክብረን የምናሳልፍበት ወር ነው። በሌላ በኩል አገራችን በአሁኑ ጊዜ በዓለምም ላይ ያለው ሁኔታ የኑሮ ችግሮች በከፍተኛ ስላለ ማዕድን በማጋራት ለሙስሊሙም ላለው ለሁሉም በማዘን እና ጎረቤቶቻችንም ያለ የሌላቸው ጋራ ተካብረን አብረን አፍጥረን የምናሳልፍበት ወር ነው። አላህ እኛ ለወገኖቻችን ስናዝን አላህ ያዝንልናል እና ስለዚህ እዝነቱን ለወገኖቻችን ሁሉ ለተቸገሩ አዛውንቶች፣ ወላጃት ህፃናቶች፣ ጎዳና ተዳዳሪዎች ብዙዎች አሉ በአሁኑ ጊዜ። ለነዛ እንግዲህ አብረን ተካፍለን መብላት፣ አብረን ተጋግዘን መልበስ፣ መጠጣት፣ አብረን መኖር ይገባናል።
የዘንድሮ ረመዳን በሰላም ተጀምሮ በሰላም እንዲጠናቀቅ መስጂዶች ለኢባዳ ምቹ እንዲሆኑ የተለየ ትኩረት ተሰጥቶ ባለድርሻ አካላት ጋር በመሆን በቂ ዝግጅት እንደተደረገም በዛሬው መግለጫ ላይ ተጠቅሷል። የአዲስ አበባ መጅሊስ ለረመዳን ዝግጅት እንዳደረገበት የገለጸውን ማዕድ የማጋራት ስራ በዛሬው ዕለት መጀመሩን አስታውቋል። ይህ ተግባር በቀጣይ ቀናትም እንደሚቀጥል በመግለጽ ማህበረሰቡ በተመሳሳይ እንዲሳተፍ ጥሪ አቅርቧል።
የተወደዳችሁ እየተከታተላችሁ የምትገኙት በሚንበር ቲቪ የሚተላለፈውን ሚንበር ኸበርን ነው። ለሁለንተናዊ ከፍታ የሚሰራው ሚንበር ቲቪ ከዚህ ቀደም በረመዳን ወር ማህበረሰቡ ወሩ ከሚያስገኘው መንፈሳዊ ልዕልና እንዲቋደስ የሚያግዙ መሰናዶዎችን በማቅረብ የሚታወቅ ነው። የቴሌቪዥን ጣቢያው በዘንድሮ ዓመት ረመዳን ያዘጋጃቸውን መሰናዶዎች በተመለከተ የተሰናዳ ጥንቅር አለ። ተከታትለን እንመለስ። ሁለንተናዊ ከፍታ በሚል መሪ ቃል ለ4 ዓመታት ከመንፈቅ ገደማ ኢስላማዊ ጉዳዮች ላይ የሚያተኩሩ መሰናዶዎችን ሲያቀርብ የቆየው ሚንበር ቲቪ በረመዳን ወር ከዚህ ቀደም የሚታወቅባቸውን ፕሮግራሞች ጨምሮ አዳዲስ መሰናዶዎችን ለማቅረብ ዝግጅቱን ማጠናቀቁን የጣቢያው ፕሮግራም ክፍል ኃላፊ አቶ ሁሴን ከድር ተናግረዋል።
በጣቢያው ከወትሮ በተለየ፣ ከ11 ወራት በተለየ የረመዳንን ከፍ ያለ ወር ነው። ታላቅ ወር ነው። የቁርአን ወር ነው። የዚክር ወር ነው። የኢባዳ፣ የሰለዋት፣ የዱዓ ወር ነው። ስለዚህ ማህበረሰቡ ቁጥር አንድ ምርጫው እንደመሆኑ ቴሌቪዥኑ ለማህበረሰቡ የሚመጥን ከፍ ያለ ነገር ይገባዋል ማህበረሰባችን በሚል የሚመጥን ስራዎችን ቀድመን ተጨንቀን አስበን ያዘጋጀናቸው ስራዎች አሉ። ከተባባሪ አዘጋጆች ጋር የምናቀርባቸው ስራዎች ይኖሩናል። በመደበኝነት ለወትሮ ይካሄዱ የሄዱ የነበሩ ፕሮግራሞች የተወሰኑቱ ከረመዳን በኋላ እንዲቀርቡ ተደርገው በተወሰኑቱ ደግሞ እንዲቀጥሉ አድርገናል።
ጣቢያው ላለፉት ዓመታት በረመዳን ወር አብሮነት ዋነኛ ማዕቀፍ የዘንድሮውን ለ9ኛ ጊዜ እንደሚያቀርብ ተገልጿል። ከጣቢያው ባልደረቦች ባሻገር ተመልካቾችን የሚያሳትፍ መሰናዶ እንደሚቀርብም ኃላፊው ጠቁመዋል። ይህ መሰናዶ የጎደለን በሚል ንዑስ ርዕስ የይዘት ፈጣሪዎችን ይበልጥ ለማበረታታት የተዘጋጀ መሆኑም ተገልጿል። በዚህ መሰናዶ ላይ አሸናፊ የሚሆኑ ይዘት ፈጣሪዎች የገንዘብ ሽልማት ይበረከትላቸዋል ተብሏል። ይህ ርዕሰ ጉዳይ በሌሎች አማራጮችም የሚቀርቡ መሆኑን ጥቆማ ሰጥተዋል።
ጣቢያው ስራውን ከጀመረበት ጊዜ ጀምሮ በየዓመቱ አዳዲስ ነገሮችን ይዞ በመምጣት የሚታወቅ ቴሌቪዥን ነው። አዳዲስ ነገሮችን ስንል በእርግጥ አስገራሚ ማህበረሰቡን ባላየበት ነገሮችን ባላየበት መንገድ የሚታይ ስራዎችን ይዘን እንመጣለን። ከዚህ ቀደም ድል አድራጊነት፣ የምናብ ቃል፣ ባዶ ገጾች፣ የመጨረሻው መጀመሪያ የሚሉ ርዕሰ ጉዳዮችን አስቀድመን በዚያው ላይ ለየት ያሉ ሀሳቦችን ይዘን እየመጣን ከ audience ጋር ለየት ያሉ ሀሳቦችን ይዘን መተን ነበረ። ዘንድሮም እንዲሁ የጎደለን በሚል ሀሳብ፣ የጎደለን በሚል መሪ ርዕሰ ጉዳይ ተንተርሰን ለየት ያሉ ማህበረሰባችን ውስጥ፣ በተለይ ሙስሊሙ ማህበረሰብ ውስጥ ምንድን ናቸው እሴቶቻችንን በምን ያህል ደረጃ ላይ እያየናቸው ነው? የጎደለን ምንድን ነው? ያለን ምንድን ነው? የትኛውን እሴታችንን ማጉላት ይኖርብናል? የትኛው ላይ ደግሞ በተለየ አይን ልናይ ይገባል? በሚል ከሚንበር ቲቪ ፕሮግራም ዝግጅት ክፍል ወይም ከሚንበር ቲቪ አጠቃላይ crew መጠበቅ የለብንም። እስቲ ደግሞ ማህበረሰቡንም ማሳተፍ አለብን። በዚህ በሀሳብ ላይ ምርጥ የሆኑ ሀሳቦች ያላቸው ጥሩ ነገሮች እየተሰሩ እናያለን አንዳንድ ጊዜና እስቲ ደግሞ በጋራ ወደዚሁ በማሳተፍ በውድድር መልክ ዳጎስ ያለ ሽልማት በማዘጋጀት ጥሪ አስተላልፈናል። ከአንድም ሁለት ሶስት ጊዜ በቴሌቪዥንም በ social media ም ጥሪውን አስተላልፈናል። በዚህ መሰረት የተለያዩ ሀሳቦች እየመጡ ነው። ያላለቁ ጉዳዮች አሉ። ይህንን አሁን መግለጽ የማልችለው ከጥቂት እንግዲህ በሚቀጥሉት 2 ወይም 3 ቀናት ልንገልጸው የምንችል ነገር ሊሆን ይችላል። አንዳንድ ሀሳቦች መጥተዋል፣ ያየናቸው አሉ። ያ የሚፈለገው ነው፣ በሚፈለገው ደረጃ ነው ሀሳቡ የመጣው ወይስ ደግሞ ተላልፈናል፣ የተላለፍነው ነገር ይኖር ይሆን የሚለውን ነገር በሂደት የምንገልጸው ይሆናል። ግን ደግሞ የጎደለን በሚል መሪ ርዕስ የምናቀርበው ዝግጅት እንዳለን ለማሳወቅ እወዳለሁ።
በሚንበር መልቲሚዲያ ፕሮዳክሽን ኃላፊነቱ የተወሰነ የግል ማህበር ስር የሚተዳደረው ሚንበር ቲቪ ባለፉት ዓመታት ባሰራጫቸው ዝግጅቶች የቅዱስ ቁርአን አስተምህሮን በማጉላት ምዕመናን ስለ እስልምና ይበልጥ መረዳትን እንዲያዳብሩ የሚያደርጉ፣ መንፈሳዊነትን የሚያጎለብቱ፣ እሴቱን የጠበቀ መዝናኛ፣ ታሪክና ወቅታዊ ጉዳዮች፣ ልህቀት፣ ሰላምና አብሮነትን የሚያጠናክሩ ጉዳዮችን ሲያቀርብ ቆይቷል። ጣቢያው በቀጣይም እነዚህን ጉዳዮች አጠናክሮ ለማስቀጠል እየሰራ እንደሚገኝ አቶ ሁሴን ከድር ተናግረዋል። አሁንም ረመዳን ላይ እንቆያለን። በረመዳን ወር ከሮሂንጋ ሙስሊሞች አጋርነት ለማሳየት የተባበሩት መንግስታት ዋና ጸሐፊ ወደ ባንግላዴሽ እንደሚያቀኑ ድርጅቱ ገለጸ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በረመዳን ወር ከሮሂንጋ ሙስሊሞች ጎን መቆማቸውን ለማሳየት ወደ ባንግላዴሽ እንደሚያቀኑ አስታውቋል።
ይህ የተገለጸው ዋና ጸሐፊው በመላው ዓለም ለሚገኙ ሙስሊሞች የረመዳን መልእክት ባስተላለፉበት ወቅት ነው። ጉተሬዝ የወሩን መምጣት አስመልክቶ ባስተላለፉት የቪዲዮ መልእክት በዚህ የተቀደሰ ወር ለሁሉም ፍትሐዊና ሰላማዊ የሆነች ዓለም እንድንገነባ ሲሉ ጥሪ አቅርበዋል። አያይዘውም በተለይ በአስከፊ ስቃይ ውስጥ ለሚገኙት የጋዛና አካባቢው፣ ሱዳንና ሌሎችም ቦታዎች ለሚገኙ ህዝቦች የድጋፍ መልእክት አስተላልፈዋል። ጉተሬዝ በረመዳን ወር አጋማሽ ገደማ በማይናማር የሮሂንጋ ሙስሊሞች ወደ ተጠለሉባት ባንግላዴሽ በማቅናት ተፈናቃዮችን እንደሚጎበኙ ቃል አቀባያቸው ስቴቨን ዱጃሪች ተናግረዋል። ዋና ጸሐፊው ይጎበኙታል የተባለው የሮሂንጋ ሙስሊሞችን ያስጠለለው የባንግላዴሽ ግዛት ውስጥ የሚገኝ መጠለያ ኮክስ ባዛር ተብሎ የሚጠራ ነው። በተጨማሪ በዚያው በባንግላዴሽ ከሚገኘው ሙስሊም ማህበረሰብ ጋር እንደሚያፈጥሩም ተገልጿል። እንደ አውሮፓውያኖቹ አቆጣጠር በ2017 በርካታ ቁጥር ያላቸው የሮሂንጋ ሙስሊሞች በማይናማር መንግስት የተከፈተባቸውን የዘር ማጥፋት በመሸሽ ወደ ጎረቤት ባንግላዴሽ መሸሻቸው የሚታወቅ ነው። እንደ አውሮፓውያኖቹ አቆጣጠር በ2017 በርካታ ቁጥር ያላቸው የሮሂንጋ ሙስሊሞች በማይናማር መንግስት የተከፈተባቸውን የዘር ማጥፋት በመስጋት ወደ ጎረቤት ባንግላዴሽ መሸሻቸው የሚታወቅ ነው። በሮሂንጋ የማይናማር የጸጥታ ኃይሎች ከሚያደርሱባቸው ስቃይ በመሸሽ ወደ ጎረቤት ባንግላዴሽ የተሰደዱ ሰዎች ቁጥር ከ700 ሺህ በላይ እንደሚገመት ይፋዊ መረጃዎች ያመለክታሉ። እንደ መረጃዎቹ ወንጀሎቹ የተፈጸሙት ከነሐሴ 25 2017 እስከ ታህሳስ 31 2017 ባለው ጊዜ ውስጥ ነው። ወንጀሎቹ የተፈጸሙት ቲታመድ በተሰኘ በማይናማር የጦር ኃይል፣ በብሔራዊ የፖሊስ ኃይሎች፣ በድንበር ጥበቃ ፖሊሶች እንዲሁም የሮሂንጋ ማንነት በሌላቸው ሲቪሎች እገዛ ነው። በግዳጅ እንዲሰደዱ ከተደረጉት ባሻገር ወደ 10 ሺህ ገደማ የሮሂንጋ ሰዎች በጸጥታ ኃይሎች ተገድለዋል። የተባበሩት መንግስታት ድርጅት እንዳለው ከሆነ የማይናማር የጸጥታ ኃይሎች በሰሜን ምዕራብ ራኪን ግዛት የቀሩ የሮሂንጋ ሙስሊሞች ላይ የሚፈጽሙትን የሰብአዊ መብቶች ጥሰት ቀጥለውበታል። ከወንጀሉ መፈጸም በኋላ ዓለም አቀፉ የወንጀለኛ ፍርድ ቤት አቃቢ ሕግ የማይናማር ፕሬዝዳንት ሚን አውንግ ሃላይንግ በሮሂንጋ ሙስሊሞች ላይ በፈጸመው ወንጀል ምክንያት ከወራት በፊት የእስር ማዘዣ እንዲቆረጥበት የሚጠይቅ ማመልከቻ አቅርቧል። ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም ማስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በረመዳን ወር ምዕመናን በመልካም ስራ እንዲተጉ ጥሪ አቀረበ። ምክር ቤቱ በዛሬው ዕለት የማዕድ ማጋራት ማስጀመሩን በመግለጽ የከተማው ማህበረሰብ ተሳታፊ እንዲሆን ጠይቋል። ከቆይታ በኋላ ከአልጄሪያ ጋር ዲፕሎማሲያዊ ውጥረት ውስጥ የገባችው ፈረንሳይ ለረመዳን ወር ብቻ ለኢማሞች ቪዛ ፈቀደች። ዝርዝሩን ይዘን እንመለሳለን። ይጠብቁን። የተባበሩት አረብ ኤሚሬቶች ለረመዳን ከ1000 በላይ እስረኞችን በምህረት ለቀቀች። የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ መሐመድ ቢን ዛይድ አልነህያን በማረሚያ ቤቶች የሚገኙ 1295 እስረኞች በረመዳን ወር እንዲለቀቁ ትዕዛዝ ማስተላለፋቸውን የሀገሪቱ መንግስት ዜና አገልግሎት ዘግቧል። ፕሬዝዳንቱ ከእስር ተፈቺዎቹ ሊገጥማቸው የሚችለውን የገንዘብ ችግር ለመቅረፍ ለቤተሰብ ድጋፍ ለማድረግ ቃል ገብቷል ተብሏል። ይህ የተደረገው በረመዳን ወር የቤተሰብና የማህበረሰቡን የዕለት ተዕለት ኑሮ የተረጋጋ ለማድረግ መሆኑ በዘገባው ተጠቅሷል። በተመሳሳይ የሻርጃ ገዢ ዶክተር ሱልጣን ቢን ሙሐመድ አልቃሲም በግዛቱ ማረሚያ ቤት ከሚገኙ ታራሚዎች መካከል 707 በምህረት እንዲለቀቁ ውሳኔ አሳልፏል። እስረኞቹ የተለቀቁት በማረሚያ ቤት የነበራቸው መልካም ጠባይ ታይቶ ነው ተብሏል። ይህ በእንዲህ እንዳለ በዱባይ በሚገኙ የግል ትምህርት ቤቶች የሚማሩ ተማሪዎች በረመዳን ወር ጁማ ቀናትን ትምህርታቸውን በኦንላይን እንዲማሩ ተፈቅዶላቸዋል። ውሳኔውን ያሳለፉት የዱባይ ልዑል አልጋ ወራሽ ሼክ ሐምዳን ቢን ረሺድ አልመክቱም ናቸው። በግዛቱ የሚሰሩ መገናኛ ብዙኃን ያወጧቸው መረጃዎች እንደሚያመለክቱት ፈተናዎችን በትምህርት ቤቶች ተገኝተው መውሰድ የሚኖርባቸው ተማሪዎች አዲሱ አሰራር አይመለከታቸውም። የእስራኤል ባለስልጣናት ለደህንነት በሚል ሰበብ ወደ አልአቅሳ መስጂድ የሚገቡ ምዕመናን ዕድሜ ላይ ገደብ ጣሉ።
የእስራኤል ባለስልጣናት በረመዳን ወር ለደህንነት በሚል ሰበብ ወደ አልአቅሳ መስጂድ የሚገቡ ምዕመናን እድሜ ላይ ገደብ መጣላቸው ታውቋል። እንደ ዓለም አቀፍ መገናኛ ብዙሃን ዘገባ ከሆነ ወደ መስጂዱ እንዲገቡ ፍቃድ የሚሰጣቸው ወንዶች ከ55 እድሜ በላይ፣ ሴቶች ደግሞ ከ50 እድሜ በላይ የሆኑት ናቸው። ይህን ውሳኔ ለማስፈጸም የበርካታ ወታደሮች ስምሪት እንደሚደረግም ተገልጿል። የእስራኤል መንግስት ቃል አቀባይ የሆነው ዴቪድ ማንሳር ለጋዜጠኞች ሲናገር ክልከላው በየዓመቱ የሚደረግ መሆኑን ገልጿል። ይሁን እንጂ በርካታ ምዕመናን ወደ መስጂዶቹ በሚጎርፉበት የረመዳን ወር ክልከላ መጣሉ ተቃውሞ አስነስቷል። የእስራኤል ባለስልጣናት ውሳኔን ይፋ ከማድረጋቸው አስቀድሞ የፍልስጤም አስተዳደር የውጭ ጉዳይ ሚኒስቴር በአልአቅሳ ገደብ ሊጣል አይገባም ሲል ማሳሰቢያ ሰጥቶ ነበር። ሚኒስቴሩ በመስጂድ ውስጥ ከሚጣለው ገደብ በተጨማሪ የመስጂዱን መዳረሻ መንገዶች ለመገደብ ተብሎ የሚወሰደውን እርምጃ ኮንኗል። ድርጊቱ የፍልስጤምን ሕዝብ የሃይማኖት ነጻነት እንዲሁም የሃይማኖት ስፍራዎችን የመጎብኘት መሰረታዊ መብት ላይ የተደረገ ጥሰት ነው ብሎታል። በተጨማሪም እነዚህ ገደቦች በፍልስጤም ሕዝብ ላይ እየተደረገ ያለው ወታደራዊ ጥቃት አካል መሆኑን በመጥቀስ በተለይም በአልአቅሳ መስጂድ ውስጥ በተያዙት ግዛቶች ውስጥ ያለውን ፖለቲካ፣ ታሪካዊና ሕጋዊ አውድ ለመለወጥ የሚደረግ ሙከራ መሆኑን መግለጹን የሚድል ኢስት ሞኒተር ዘገባ ያመለክታል። አልአቅሳ መስጂድ የሙስሊሞች ሶስተኛው ቅዱስ ስፍራ መሆኑ የሚታወቅ ነው። ይሁን እንጂ እስራኤል አልአቅሳ የሚገኝበትን ምስራቅ ቅዱስ ከተማ በ1967 በ6 ቀን ጦርነት ተቆጣጥራለች። የእስራኤል ወታደሮች በ1980 ከተማዋንም በሙሉ በመውረር ዓለም አቀፉ ማህበረሰብ እስካሁንም ድረስ እውቅና ያላገኘ እርምጃ ወስደዋል። ዓለም አቀፉ የፍትህ ፍርድ ቤት ባለፈው ዓመት ሐምሌ ወር ላይ የእስራኤል ወታደሮች ለረዥም ጊዜ የፍልስጤምን ግዛቶች መያዛቸው ሕገወጥ መሆኑን በመግለጽ በዌስት ባንክና በምስራቅ ቁድስ የሚገኙት አካባቢዎችን ሙሉ እንዲለቁ ጠይቋል። የእስራኤል ወረራ በዓለም አቀፉ ሕግ የጦር ወንጀል ተደርጎ የሚወሰድ ነው። የኳታር አውቃፍ ሚኒስቴር ለረመዳን ከ2000 በላይ መስጂዶችን ዝግጁ ማድረጉን አሳወቀ። የኳታር የአውቃፍና ኢስላማዊ ጉዳዮች ሚኒስቴር ቢያንስ 2385 መስጂዶችን በረመዳን ወር ምዕመናን ለመቀበል ዝግጁ መደረጋቸውን አስታውቋል። ይህ የተገለጸው የሚኒስቴር መስሪያ ቤቱ ጸሐፊ ሼክ ካሊድ ቢን ሞሐመድ ቢን ጋኒም አሳኒ የዚህን ዓመት የረመዳን ዝግጅት በተመለከተ በሰጡት መግለጫ ነው። በመላው ኳታር ታዛዥነትና ይቅርታ በሚል መሪ ቃል ዝግጅት ሲደረግ መቆየቱን ያስታወሱት ጸሐፊው ዝግጁ ከተደረጉ መስጂዶች መካከል ለጁምዓ ሰላት እንዲሁም ለኢቲካፍ ተብለው የተለዩትን ይፋ አድርገዋል። እንደ መሐመድ ቢን ጋኒም አሳኒ ከሆነ ከተዘጋጁት መስጂዶች ውስጥ ከግማሽ በላይ የሚሆኑት የጁምዓ ሰላት እንዲያስተናግዱ የተለዩ ናቸው። ከ200 በላይ መስጂዶች ደግሞ የመጨረሻዎቹን 10 ቀናት በመስጂድ ውስጥ ለኢቲካፍ ለሚቆዩ ምዕመናን የተዘጋጁ መሆናቸውን አስረድተዋል። ሚኒስቴሩ ጨምረውም በረመዳን ወቅት 10 አዳዲስ መስጂዶች እንደሚከፈቱ አስታውቋል። የሀገሪቱ የሃይማኖት ጉዳዮች መምሪያ ዳይሬክተር የሆኑት ጃሲም አብዱላህ አልአሊ በረመዳን የሚደረገው እንቅስቃሴ ሁሉንም የህይወትና የእምነት ገጽታ የተላበሰ መሆኑን ጠቁመው ይህ መስጂዶች ዳዋ፣ ሴሚናሮችን፣ የልጆችና የአዋቂዎች ውድድሮች እንዲሁም ወደ ሆስፒታል በማምራት ለታማሚዎች ጥየቃና ድጋፍ የሚደረግበት ነው ብለዋል። ሚኒስቴሩ በመላ ሀገሪቱ የረመዳን ኢፍጣር ድንኳኖች እንደሚዘጋጁ የገለጹ ሲሆን ለተቸገሩ ቤተሰቦች ምግብ እንደሚታደልም ጠቁሟል። ኢማሞችንና ሙአዚኖችን ለመደገፍ በተጀመረው initiative ስጦታ የያዙ ሳጥኖች በመላው ሀገሪቱ እንደሚሰራጩ ተገልጿል። የሀገሪቱ ጉዳዮች መምሪያ ዳይሬክተር የሆኑት ማዕል አላህ አብዱራህማን አልጃቢር በበኩላቸው በረመዳን ወቅት በዘካ 46.5 ሚሊዮን ዶላር ለመሰብሰብ እንደታቀደ ተናግረዋል። ከአልጄሪያ ጋር ዲፕሎማሲያዊ ውጥረት ውስጥ የገባችው ፈረንሳይ ለረመዳን ወር ብቻ ለኢማሞች ቪዛ ፈቀደች። የፈረንሳይና የአልጄሪያ ባለስልጣናት በቅርብ ጊዜ በተፈጠሩ ክስተቶች መነሻ የፖለቲካ መካረር ውስጥ ቢገቡም የፈረንሳይ መንግስት ለአልጄሪያ ኢማሞች ለረመዳን ቪዛ መስጠቱ ታውቋል። ለአልጄሪያውያኑ ኢማሞች ቪዛ እንደሚሰጥ የተነገረው የፈረንሳይ የውጭ ጉዳይ ሚኒስቴር ዣን ኖኤል ባሮ የአልጄሪያ ዜጋ የሆነ ግለሰብ በስለት ጉዳት ማድረሱ ከተነገረ በኋላ በአልጄሪያ ከፍተኛ ባለስልጣናት ጭምር የቪዛ እገዳ እንደሚጣል ከተናገሩ በኋላ ነው። የፈረንሳዩ ጠቅላይ ሚኒስትር ፍራንሷ ባዮ ከአልጄሪያ ጋር ለረዥም ዓመታት ሲተገብሩት የቆዩትን በነፃነት የመንቀሳቀስ ስምምነት በመጣስ ውላቸው እንደሚሰረዝ ማስፈራሪያ ሲሰነዝሩ ተደምጠዋል። ማስፈራሪያውን የሰነዘረችው ፈረንሳይ ከዚህ ቀደም በሀገሪቱ ባለው የኢማሞች እጥረት ሳቢያ በረመዳን ወር ለውጭ ኢማሞች ቪዛ ስትሰጥ መቆየቷ ተገልጿል። ቀድሞ የፈረንሳይ ቅኝ ተገዢ የነበረችው አልጄሪያ ነፃ ከወጣች እንደ አውሮፓውያኖቹ አቆጣጠር 1956 ወዲህ ግንኙነቷ የተራ አይደለም የሚባል ሀገር ነች። ባለፈው ሳምንት የመኖሪያ ፍቃድ የለውም የተባለ አልጄሪያዊ ግለሰብ በስለት ጉዳት ማድረሱ ከተገለጸ በኋላ ዲፕሎማሲያዊ ግንኙነታቸው አጣብቂኝ ውስጥ ገብቷል። እንደ ፈረንሳይ ባለስልጣናት ከሆነ ግለሰቡ ጉዳቱን ከማድረሱ በፊት ከሀገራቸው ለማባረር ለ10 ጊዜያት ገደማ ሙከራ ቢያደርጉም የአልጄሪያ ባለስልጣናት ተባባሪ ሳይሆኑ ቀርተዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። መልካም የረመዳን ጾም እንዲሆን እየተመኘው በዚሁ እሰናበታለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።